ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
የአማራ ወጣቶች ማህበር በባህር ዳር የሰጠውን መግለጫ በመመርኮዝ ዕለቱን በታሪክ እንዘክራለን። ነሐሴ 12 የታላላቅ መሪዎቻችን የልደት ቀን መሆኑን አስመልክቶ በተለያየ ክንውኖች አስበነው እንውላለን። የአማራ ወጣቶች ማህበር በባህር ዳር ነሐሴ 12 የእምዬ ምኒልክ፣ የእቴጌ ጣይቱና የፊት አውራሪ ገበየሁ ልደት ቀን መሆኑን የጠቀሰው የአማራ ወጣቶች ማህበር በባህር ዳር በዓሉ በልዩ ልዩ ዝግጅቶች ታስቦ እንደሚውል ገልጿል። የአጼ ልብነ ድንግል ልጅ ከሆኑት ከአጼ ያዕቆብ ትውልድ 13ኛ የዘር ሐረግ የሆኑት እምዬ ምኒልክ ነሐሴ 12 ቀን 1836 ዓ.ም በአማራው ምድር በሸዋ ክፍለ ሀገር ባንኮበር ተወለዱ። አያታቸው ሳህለ ሥላሴ የሸዋውን ንጉሥ ኃይለ መለኮትን ይወልዳሉ። ኃይለ መለኮት ደግሞ ወይዘሮ እጅጋየሁን ያገቡና ልጅ ምኒልክ ይወለዳሉ። ነሐሴ 12 ቀን 1836 ዓ.ም የተወለዱት ልጅ ምኒልክ በ11 ዓመታቸው አጼ ቴዎድሮስ ወደ ሸዋ በመጡ ጊዜ ይዟቸው ወደ ጎንደር ሂደው ነበረ። ብርሃን ዘኢትዮጵያ በሚል ቅጽል ስም የሚታወቁት ጣይቱ አባታቸው ደጃዝማች ብጡል ኃይለ ማርያም ገብሬ ሲሆኑ እናታቸው ወይዘሮ የውብዳር ይባላሉ። እሳቸውም ነሐሴ 12 1832 ዓ.ም ነበር የተወለዱት። የጦር ጀነራል ገበየው ካሳ በቀድሞው አጠራር በሸዋ ግዛት ባንጎለላን የተወለዱት። ክርስትና የተነሱትም በአጼ ናዖድ ዘመነ መንግስት በተቆረቆረችው የአንጎለላ ኪዳነ ምሕረት ቤተ ክርስቲያን ነው። እርሳቸው በጦርነት ስዋጋ በጥይት ተመትቼ ብወድቅ የተመታሁት ጀርባዬን ከሆነ ስሸሽ ነውና አሞራ ይብላኝ እዛው ተውኝ፣ ግንባሬን ከተመታው ግን ሀገሬ ቅበሩኝ ብለው መናገራቸው ታሪክ መዝግቦታል። በአድዋ ጦርነት ለተገኘው አኩሪ ድል የአንበሳውን ድርሻ የሚይዙ የጦር መሪ ነበሩ ያለው ማህበሩ እነዚህን ታላላቅ መሪዎች የልደት ቀን በተለያዩ ክንውኖች አስበነው እንውላለን ብሏል። ዘላለማዊ ክብርና ሞገስ ደማቅ ታሪክ ሰርተው ሀገር ሰርተው ላስረከቡን ቀደምት አማራ አያቶቻችን።